Hi hi፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በጣም ቆንጆና ልዩ የሆነ የጎመን አሰራር ነው። ትወዱታላችሁ ብዬ ገምታለሁ። ቪዲዮውን እስከ መጨረሻ ተከታተሉ። አሁን ወደ አሰራሩ እንገባለን። እሺ፣ መጀመሪያ ጎመን ያስፈልገናል። ጎመን እኔ ሳቮይ ጎመን ነው የተጠቀምኩት፣ ግን እናንተ ቅጠሉ ሰፋፊ የሆነ ማንኛውም አይነት ጎመን መጠቀም ትችላላችሁ። ይሄ ጎመን አሁን አሁን ብዙ አይገኝም እንደዚህ ቅጠሉ ከላይ የበዛ እና እንዳያንሰኝ ብዬ ሌላ አይነትም ጎመን ጨምሬበታለሁ፣ ግን እንደ ተመቻችሁ ማድረግ ይቻላል። ከዛ እንደዚህ ደረቁን መሀል ላይ ያለውን ቆርጠን እናወጣዋለን። ብንተወውም ችግር የለውም። ውሃ እናፈላና ቅጠሉ እንደዚህ ለስለስ እንዲልልን፣ እንዲታዘዝልን ለአንድ ደቂቃ ያህል እንደዚህ ገልበጥ ገልበጥ እያደረግን እናቆየዋለን። ከዛ ውሃው እንዲንጠፈጠፍ ማጥለያ የሆነ ነገር ላይ እናስቀምጠዋለን። ይሄንን እንዳያንሰኝ ብዬ ነው እኔ እና ያኛው ብዙ ቅጠል ያለው ካገኛችሁ እሱን ብቻ ማድረግ ይቻላል። ከዛ አንድ ሽንኩርት ያስፈልገናል። ይሄን ድቅቅ አድርገን ከትፈን ከዛ ነጭ ሽንኩርት፣ ካሮት፣ ያው ብዛቱን እንደምትፈልጉት ነው። Fresh ቲማቲም አንድ፣ Bell pepper ይሄንን ማድረግ ትችላላችሁ፣ ወይ ደግሞ ያበሻ የሚያቃጥለውንም ቃሪያ ሳይበዛ እሱንም ማድረግ ይቻላል። ከዛ መጥበሻችንን እናሰማና ዘይት የፈለግነውን አይነት መጠቀም እንችላለን። አንድ የሾርባ ማንኪያ ነው ያደረግኩት፣ ብዙ አያስፈልግም። እና የተፈጨ ስጋ ያው ቅባት ስላለው ብዬ ነው ራሱ አለማድረግም ይቻላል ምንም ዘይት። እና ይሄንን እንጠብሰዋለን በደንብ 1-2 ደቂቃ ያህል። ጨው እና ቁንዶ በርበሬ ትንሽ ትንሽ እናደርግበታለን። ከዛ እንደዚህ brown ከሆነ በኋላ አውጥተን ጎድጓዳ ሳህን ላይ እናስቀምጣለን። አሁንም እንደገና መጥበሻ ላይ ዘይት የፈለግነውን አይነት፣ እዚህ ጋር olive oil ነው የተጠቀምኩት፣ 1-2 የሾርባ ማንኪያ እናሰማና ቀይ ሽንኩርትና ነጭ ሽንኩርቱን እንጨምራለን። ከዛ እሱን ጠበስ ጠበስ አድርገን ካሮቱን እንጨምራለን። አሁን ደግሞ ቲማቲምና bell pepper ኡን እንጨምራለን። ይሄ ብዙ መብሰል አያስፈልገውም፣ ጠበስ ጠበስ ማድረግ ነው። ከዛ ከላይ ትንሽ ቁንዶ በርበሬና ትንሽ ጨው አድርገን ለአንድ ደቂቃ ያህል እናገላብጠዋለን። ከዛ mushroom እሱንም ደቀቅ አድርገን ከትፈን እናደርጋለን። ይህንን ወስደን እንግዲህ እናደባልቀዋለን ከስጋው ጋር። Parsley ደቀቅ አድርገን ከትፈን እንጨምራለን። ከዛ mozzarella cheese ነው ያደረኩት። የፈለጋችሁትን አይነት cheese ታረጋላችሁ። እና parmesan cheese ደግሞ ያው flavor ኡ እኔ ደስ ስለሚለኝ ነው። እሱንም ትንሽ፣ አንድ እንቁላል፣ ቁንዶ በርበሬ አሁንም እና ጨው። ጨውን ትንሽ ትንሽ ስለሆነ ያደረኩት እስካሁን ምንም ችግር የለውም። ከዛ በደንብ እናዋህደዋለን ሁሉንም። የተፈጨ ቲማቲም አንድ ኩባያ እንጨምራለን።
ከዛ የኬክ መጋገሪያ ወይንም oven ውስጥ የሚገባ ዲሽ ካለን እንደዚህ አድርገን ከስር እንደረድራለን ጎመኑን። ከዛ ስጋ ድብልቁን ያደረግነውን እንጨምርና ልክ እንደ ላዛኛ ነው ይሄ፣ እንደራርበዋለን። አሁን መጀመሪያ ላይ እንደዛ ካረግን በኋላ መልሰን እንደገና ጎመን፣ ከዛ አሁንም ድብልቁ እናረግና እንደዚህ ሳህናችን እስከሚችለው ድረስ ሶስት አራት ጊዜ እንደራርበዋለን። ከዛ መጨረሻ ላይ የቀረንን የጎመን ቅጠል እንሸፍነዋለን ከዳር እስከ ዳር። ትንሽ olive oil እናደርጋለን ከላይ። አሁንም parmesan cheese ነው የማደርገው እኔ፣ ባይኖርም ችግር የለውም። እንደዚህ ካደረግን በኋላ በ silver foil ሸፍነን oven ኣችንን preheat እናደርግና 180 ዲግሪ ላይ ከ35 እስከ 40 ደቂቃ እናበስለዋለን። ግን ግማሽ ላይ ከ20 ደቂቃ በኋላ silver foil ኡን እናንሳው በደንብ crispy እንዲሆንልን። ከ40 ደቂቃ በኋላ እንደዚህ ቆንጆ ሆኖ በስሏል። ከዛ ሳህን እንከድነውና እንገለብጠዋለን። እንዳያቃጥለን ትንሽ ቀዝቀዝ ካለ በኋላ ቢሆን ይመረጣል። ከዛ እንደዚህ የመሰለ በጣም ቆንጆ ጎመን እንደዚህ አድርገን መስራት እንችላለን። ይሄንን ለግብዣም ለበዓልም እንዲሁም ከቤተሰቦቻችን ጋር ጠረጴዛ ላይ ሲቀርብም ያምራል። ጣዕሙም ደግሞ በጣም በጣም ልዩ ነው። ትወዱታላችሁ፣ ሞክሩት እና አስተያየታችሁን ጻፉልኝ። ከወደዳችሁት ይህን ቪዲዮ like ማድረግ አትርሱ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። ሌላ ደግሞ ከዚህ በፊት የሰሯቸው ቪዲዮዎች ያላያችሁ ሰዎች እዚህ ቀንጭብ ቀንጭብ አድርጌ እዚህ ጋር አድርጌላችኋለሁ። ግቡና ተመልከቱ ቻናሌ ላይ። ልብስም ደግሞ የሀበሻ ልብሶችን ማዘዝ የምትፈልጉ contact አድርጉኝ። ስልኬ ያለ የልብስ ቪዲዮ ስር። በቃ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።